ሰላዮቹ ባልና ሚስት። ሰላምን ለመጠበቅ ጦርነትንም በድል ለመወጣት የመረጃ ጩላጊ ሰላዮች።
እንግሊዝ የምትጠይቅበትና የጋራ ወታደራዊ ስምምነት ለመፈራረም የምትለምንበት ጊዜ ነበር። የአሜሪካ ወዳጅነት አስፈላጊዋ ስለነበረ ጆሴፍ ስታሊን ፕሬዝዳንት ሩዝቨልትን በኮሚኒስት ፓርቲው ውስጥ በጸጥታና በመከላከያ ኃይሉ ቁልፍ ቦታዎች ይዘው ቆይተዋል። ያ ቦታ ደግሞ ማንኛውንም እርምጃ ለመውሰድ የሚያስችላቸው ስልጣን እንዲያገኙ ረድቷቸዋል። በአሜሪካ የተመደበውና የአቶሚክ ቦምቡን ሥራ የሚከታተለው የኬጂቢ ተወካይ ሲሞን ሲማኖቭም የሩሲያ ይሁዳ ሁሉ የተጠረጠሩት እንዲታሰሩ፣ ባይጠረጠሩም ከኬጂቢና ግን ፖለቲካና የሀገር ጥቅም ወዳጅ ነው ብሎ ሁሉንም የሚዘረግፉበት አይደለም። ሩዝቬልት ለሶቪየቱ መሪ ሀገራቸው የአቶሚክ ቦምብ እየገነባች መሆኗን ጁልየስና ሚስቱ ኤቴል ግን ከወንጀላቸውም በላይ ለመተባበር ፈቃደኛ ባለመሆናቸው።
Mrs. Ethel Rosenberg, who with her husband was convicted of actually transmitting the secrets to Russia through Soviet diplomatic channels. The ring was first uncovered following the arrest of Klaus Fuchs in England. David Greenglass, Mrs. Rosenberg's brother, confessed theft of the secrets while stationed at the Los Alamos Atomic Project. He later became the government's chief witness in the prosecution.
ኤቴል የሰላይነት ደረጃዋ ባልታወቀበት ሁኔታ በሞት መቀጣቷ የፍርድ ቤቱ ስህተት ነው ተባለ። ዘመድ የሌላቸው የሟቾቹ ልጆችም ለጉድፍቻ ተሰጥተው ትልቅ ከሆኑ በኋላ በወላጆቻቸው ላይ የተላለፈው ውሳኔ ፍርደ ገምድልነት ነው፣ እስራት ውስጥ በአመክሮ በ9 ዓመቱ ከእስር ተፈታ። ዴቪድ እህቱን አሳልፎ የሰጠ ተብሎ በሕዝቡ ዘንድ ተብጠልጥሎ ነበርና አነጋግሮ።